አይ በቃ no አይደለም። ይሄ በቃ የሆነ ህዝቡን ዝም ብሎ ሲሰጥሽ የሆነ ህዝቡን እንደ ጅል፣ ይሄ majority ውን እንደ ጅል የማየት አካሄድ አላ። በቃ እሱ ይሄ act ኡ፣ ንግግሩ፣ ይሄ ከአፉ የሚያወጣቸው accent ኦች ምናምን በቃ ህዝቡ ምንም እንደማያውቅ፣ ግን by the way በጣም psychologically እሱን ትኩረት አድርገው የሚከታተሉት ሰዎች አሉ። ለምሳሌ በሚያደርገው ነገር የሆነ በቃ ተራ ራሱን ተራ እያስደረገ ነው። Serious በጣም እኔ አሁን እሱ ለእኔ ቅርቤ ቢሆን እያረካ ያለከው ነገር በጣም ይደብራል። በቃ ወጣት ነው፣ ብዙ ነገር አግኝቷል አለው። በቃ enough የሚባል እኮ ነገር አለ። የሆነ ሰዓት እኮ አንቺ የሆነ አየር እኮ ትቀይሪያለሽ። እንዲህ የሆነ ሰው እኮ ሰራ ሰራ ሸቀል ሸቀል አድርጎ እኮ ላሽ ይላል። ሌባ እንኳን እኮ በቃ መሰረቱን ከያዘ በኋላ እኮ እኔ እኮ እንዲህ ነበር።
እኔ አሁን መርዶ እኔ አሁን እኔ ምን እንደማስብ ታውቂያለሽ? እውነት እንደው የሚያውቁትን ሰዎች እንትን ብዬ ተደራጅተው ሌሊት ቁርሱን አብልተውት ምናምን ተረጋጋ፣ ቁጭ በል ምናምን ብሎት ድሃ አይደለህም ሀብታም ነክ፣ you don't have to beg ከሰዎች ሁሉ እንዲደር ምግብ ራሱ እኮ በምግብ ደረጃ እኮ ማይከፍል ነው፣ ማይከፍል እኮ ነው። እኔ ቁጭ ብዬ አሁን መሰለሽ ሰው እዚህ ቁጭ ብሎ ያይሻል፣ ታውቂያለሽ አይደለ? እኔም judge እደረጋለሁ። Judge ስትደረጊ ብዙ ሰው ተከታትሎሽ ከእንደገና የአዲስ አበባ ነው የት ነው ተወልዶ ያደገው የቤታን accent እየወረሰ ነው እሱ accent።
No, accent ኡ ሳይሆን እሱ ተይው፣ ግን አይ ስልሽ እሱ ሳይሆን በቃ የሆነ ይሄ ህዝቡ ላይ የሚጫወቱት ነገር ምናምን በጣም የሚጫወተው ነገር በጣም ጅል ሆኖ የጅል act፣ የጅል የሆነ ጅላጅል act፣ የሞኛ ሞኛ act፣ የአሳዛኝ act ምናምን። እኔ በፊት እንደዚህ ትኩረት አድርጌ አላየውም ነበር፣ ግን አሁን ተቆራርጦ ሳይ ምናምን በቃ ሁሉም ነገር ስጡኝ ግዙልኝ የሚባለው ነገር በጣም ያስጠላል።
እኔ ንስርዬ ንስሯ ይኸውልሽ፣ ይሄ ሰው ሁለት ቤት አለው፣ ሁለት መኪና አለው፣ ቢዝነስ አለው። በቀን $1000 የሚሰራ፣ ከማዳም ቅመሞች ስልክ፣ ሽቶ፣ gift የሚቀበል ገብቶሻል። እነ መስከ ብሪጅስቶን።
እኔ ያናደደኝ ከሱ ደግሞ በዘለለ ዛሬ ለሰራተኛው ልብስ ሲለምን ደሜ ፈላው። ልጆቹ መስጠት ሳይፈልጉ እንዲሰጡ ሲያረጋቸው ሳይ በጣም ነው ያዘንኩበት። ማርያምን በቃ ማለት አንቺ የሆነ እኮ step እኮ ትሄጃለሽ፣ በቃ የሚባል ነገር እኮ አለ። ገርሞኛል እኔ ራሱ።
አይ በቀን እንደዚህ ሁላ ብር እየሰራ
እንዴ እቺ ምድር እኮ
እስከ መቼስ ልመና? ይሄ እኮ ልመናን እኮ personality ስታረጊ እኮ ነው። ልመናሽ ባህሪሽን አድርገሽ ስትላበሹ ነው።
እንዲህ ካልሰጡት አይተሽዋል። አይኑን እኮ ጎልጉሎ ነው የሚያወጣው። ይሄን ነስር ይታይሻል። አሁን የንስርን አይን ከዚህ ይሰፋል እኮ በቃ ቅላቱ ምኑ በቃ like በቃ በጣም እንዲህ ኧረ በጣም ይደብራል። የምር በጣም ጓደኞቹ ካላችሁ በቃ ተረጋጋ፣ በቂ ነው፣ ይበቃል ማለት ይለምን ግን ይሆናላ ሁሉ ነገር ስግጥ አይባልም እንዴ። የከተማ ልጅ እንደዚህ ይሰግጣል እንዴ? እንዲህ ሰገጠ እኮ የሆነ ኪሱ እጁን መክተት ነው የቀረው በጣም።
Anyway ከሱ እንውጣ፣ ከዚህኛው እንውጣና አሉባልታ ሰምቼ ነው። ይሄ allegedly አሉባልታ፣ እስቲ ጻፉ። አሉባልታ አንድ 10 ሰው ብቻ ሲጽፍልኝ ነው ይሄ አሉባልታ ነው። አሉባልታ ብላችሁ ጻፉ። አሉባልታ፣ አሉባልታ allegedly።
አንቺ ስለ ቤት ልዕልቲ፣ አንቺ ስታወሪ ስለ ቤታ ብዙ የሚቃወምሽ ነበረ። ስለ ሚኪ ግን ስታወሪ እዚህ ጋር አብዛኛው ሰው accept አድርጓል፣ ተቀብሏል። አይሽ ምን ያክል ህዝቡ mind ውስጥ እንትን እየተደረገ እንዳለ፣ ሰው እየነቃበት እንዳለ። እንዲህ ሰው እስኪነቃበት ድረስማ አይደለም።
ራች የሚባለው ራሱ ማለት ነው የኦሮሞ ማለት ነው። I like him, he's a good guy። ስለ ቦለከኝ ምናምን አይደለም።
እሱ አልከታተለውም።
He got money. No፣ ይኸውልሽ company production company ክፈት ተብሎ እኮ ወደ 12 ነው 15 ሚሊዮን ብር እኮ ተሰብስቦ ተሰጥቶታል። የዛሬ 3 ዓመት ለራች። ቢዝነስ ስራ አይሰሩም። ይመጡና ቁጭ ይላሉ። በቃ ኢንተርኔት ላይ ይህ ልመና mentality፣ easy money፣ hustle ማድረግ ማይፈልጉ፣ hustle ማድረግ ስራ። አሁን የራቼ production company አንድ ነው ቪዲዮ ያለው ስትሄዱ ዩቱቡ ማለት ነው። አንድ ቪዲዮ ነው ያለው። ጓደኛዬ production company አላት። በሪኮ ጓደኛዬ ናት፣ best friend ኤ ናት። የአራት ልጆች እናት ተፍ ተፍ ትላለች። ስንት ግማሽ ሚሊዮን subscriber ነው ያላት። ትልቅ company ነው። እና እኔ ይሄ የለማኝ mentality፣ easy ብርን ማግኘት፣ ኢንተርኔት ላይ ቁጭ ብሎ tap tap double ነው double ሙሉ ምናምን እያሉ ምስጋና ቢስነት አየሁት።
ልዕልቲ።
ከ game ኡ በዘለለ ይሄ አይን ያወጣው ይሄ የልብስ የጫማ ልመና ነው ያስጠላኝ። እንደውም ካልሽ እሺ game ኡንም አልቀበልም፣ ግን ከ game ኡ ደግሞ የበለጠ ከራሱ አልፎ ለሰራተኛ የሚለመነው የሆነ ነገር መስገብገብ፣ ትኬት የለኝ የሆነ ሰውዬ የራሱ
ማን ነበረ ትኬቱን የከፈለለት? ሰምቼ ነበር። ማን ነበረ ለትኬቱ? No፣ ለሆቴሉ የከፈለለት ፍቅር ዲዛይን ነው መሰለኝ። Extend አርግ ብሎት 2 ቀን ነው 3 ቀን፣ ከዛም በኋላ የሆቴል የለኝም ሲል ፍቅር ዲዛይን መሰለኝ የከፈለለት የሆቴሉ ማለት ነው። ፍቅር አዎ። እና he makes ከ1,000 ዶላር በላይ በቀን ይሰራል ሚኪ።
ይኸውልሽ እኔ በጣም ነገርኩሽ እኮ፣ በጣም ሰውየው እንዲህ ላይ guest ላይ ማን ነው ተቆርጦ የተለቀቀውን ነው ያየሁት። እኔ ሙሉ አላየሁም። ተቆርጦ የተለቀቀው ላይ እኔ understand ያደረግኩት ነገር ሰውየው ችግሩን ያወራል። 3 ዓመት ያክል ስራ አልሰራሁም ይላል ሰውየው። Personally ችግሩን እያወራ ነው። ስራ አልሰራውም ካለ ይሄ ሰውዬ ገንዘብ የለውም ማለት እኮ ነው። ልትረጁ እኮ ይገባል። እኔ ተረድቼዋለሁ። አሁን ይሄ ሰው 3 ዓመት ስራ አልሰራውም፣ እንድሰራ አድርጉኝ፣ ይሄን አዲስ ዓመት ልስራ እያለ ፍቅርዬ ትኬቷም እኮ አልተቆረጠችም እኮ ፍቅርዬ ምናምን ኧረ እንሂድበት በቃ ምናምን እያለ ወደ ሌላ
የልመና መንፈስ አለ። በቃ መወጋት ያለበት ሀብታም ሆነው ይሄ እኮ አሁን እኔ እንደኔ ቲክቶክ gamer ኦች ማያቸው ቤተክርስቲያን ላይ ቁጢጥ እንደሚሉ ለማኞች ነው ማየው። ገብቶሻል? እና ሀብታም ሆነ ከኛ በላይ ኑሮ እያለክ እኔ ስንቱ ዳያስፖራ ነው ኢትዮጵያ ቤቶች ያለው ከኛ paid off ቤት ማለት ነው። እዚህ እኮ አሜሪካ ቤት ብትገዢ mortgage ነው። ቤቶች እያለክ፣ መኪናዎች እያለክ፣ ምን እያለክ why you come here and beg? እንደኔ አይነቷን ዳያስፖራ፣ እንደኔ አይነቷን ዳያስፖራ ከኔ በላይ ኑሮ እያለክ በሀገርክ ሰፋ ተባብለክ ሆነ እንዲህ ስብት ብለክ እንትን stretcher ላይ ራሱ ስተኛ ሁለት stretcher አገጣጥመውን ያስተኙክ ባለፈው እንደዚህ ተመችቶክ why you begging every day? ስለምን ደግሞ every social interaction ልመና ሆነብን ነው እያልን ያለ ነው። ቲክቶክ ላይ ብቻ አይደለም፣ በእውነት ቲክቶክ ላይ ብቻ አይደለም። Every የመቀበል መንፈስ ይወጋል ዛሬ። የተቀባይነት ብቻ መንፈስ። ህይወት give and take ነው። በነገር always እኔ በእኔ ህይወት ማለት ነው single mom ነን ሁለታችንም ንስርዬ እና always giver መሆን ያደክማል። ታውቂያለሽ አይደለ? አሁን ልጆችሽን ስታሳድጊ always giver ነው የምትሆኚ እና single mom ስትሆኚ always giver ስትሆኚ ህይወትሽ drained ይሆናል። እና እነዚህ ደግሞ takers፣ እነዚህ የመቀበል መንፈስ ያለባቸው entitlement አላቸው። ምስጋና ቢሶች ናቸው። ክብረ ቢሶች ናቸው። እውነቴን ነው። ምስጋና ቢስ ክብረ ቢሶች ናቸው። እና አይኑን እያየ ስራ ሳይሰራ አሁን መሲ ከመሲ ብሪጅስቶን ምኖ ይከፈላል? ሚስኪንዬ single mom struggle እያደረገች ቢዝነሷን ራሱ ለማቆም ምጥር ልጅ ናት። ሽሮ ስጣ ከማነው ስሟ ከነሳሪ። ይሄ ነው የተቀባይነት መንፈስ፣ entitlement ምሳ
የራሱን ልብስ አስገዝቶ ጫማ አስገዝቶ፣ ይኸውልሽ፣ የራሱን ልብስ አስገዝቶ ጫማ አስገዝቶ ምናምን ምናምን ጨርሶ እንደገና የሰራተኛውን መጠየቅ በእውነት big shame። እንዴ አንቺ ስታወሪ ቃላቶች ራሱ ሰውን ስትጠይቂ እኔ አፍራለሁ። Serious የምር እኛ እኮ ማህበረሰባችን እንደዚህ
ኧረ እኔ ያስወለዱንንም አልጠይቅም፣ አንድ ብር አልጠይቅም ማንም።
በቃ ስለዚህ ብዙ ነገሮችን እኮ ትተሽ በራስሽ እኮ አለ አይደል እኔ ጀግና ነኝ ብለሽ እኮ ለራስሽ የሆነ ሞገስ እንዲሰማሽ የምታደርጊያቸው ነገሮች እኮ አሉ። ከማንም ምንም አልፈልግም ማለት ብዙ ትርፍ
ለትራንስፖርት ላለመውጣት አሁን መኪናዬ ማለት መመላለሻ የስራ የሚሰራበት ምናምን ከሆነ መኪናን ስጠኝ because የ30 ድርሃም ታክሲ ላለመውጣት የ30 ድርሃም።
ያን ያክል ራሱ አይጨርስም። ያን ያክል አይጨርስም። በ Ride በዛ ላይ ደግሞ አረብ ሀገር ላይ Ride ስትጠቀሚ በጣም cool ነው። ብቻሽን ነው፣ እንደዚህ ሰው ተደራርቦብሽ ምናምን አትሄጂም። አንቺ ያለሽበት ቦታ ድረስ።
በቀን 1,000 ዶላር እኮ የሚሰራው ሰው በቀን 1,000 ዶላር የሚሰራው ሰው ነው። ከዛ ይሄን ስናወራ ቀናችሁብኝ ይሉኛል። ይሄ ቅናት አይደለም እኮ፣ ይሄ የተቀባይነት
አይ ይሄ ቅናት አይደለም። No ግን ይኸውልሽ ሰው no ህዝቡ ይኸውልሽ አንቺ እኮ ህዝብ ሲቀበልሽ እኮ ነው። አሁን ልመናውም እኮ አሁን ህዝቡ እየመረረው መሆኑን የምታውቂው እዚህ ጋር ብዙ ሰዎች አሁን አንቺን ጀጅ አላረጉሽም። እዚህ ጋር ገብቶሻል። አሁን ስለሆነ ሰው ብታወሪ እዚህ ጋር መጥተው እበት የሚሉ ሰዎች እኮ ጥሩ ነው ሂጂበት እያሉሽ እኮ ነው። ገብቶሻል። ያ ማለት ምንድን ነው? ይሄ ሰው ሰዎቹ አይን ውስጥ ገብተዋል ማለት ነው። የሰዎች አይን ውስጥ ምን ገባ? ይሄ አጉል ብልጣብልጥነት የሆነ የማታለል ነገር፣ ይሄ የልመና አስቀያሚ የልመና
No፣ እኔ ምን መሰላችሁ ብር አሁን አንቺ ማስታወቂያ ከድህነት እንዳመለጠ ተሰብስበን እናርዳው።
አያስጠላም?
አዎ፣ መርዶን ነግሬዋለሁ እኮ ጠዋት ሰዎችን አደራጅቼ ለሱ ብቻ ሳይሆን ለዛኛውም። እኔ 3 ሚሊዮን ምናምን ብር ለ promotion የምትሰሪ ከሆነ፣ ለማስታወቂያ ማለት ነው፣ የሚከፈልሽ ከሆነ ሌሎች ስራዎችን proposal እንትን ብለሽ loan ወስደሽ why you don't start your own company? ቲክቶክ game እንደ company ወስደው ቀን በቀን ለልመና የሚመጡ ሰዎች ይሰለቻል። የምሬን ነው የምልሽ፣ ይሰለቻል at some point። ከዛም በኋላ እንትና መሞቷን ለምንድን ነው RIP ያላላችሁ ስላቸው ስለማላቃት ነው ይሉሻል። ግን እየመጡ ቀን በቀን ስለ ማርያም ይሉሻል። እየመጡ game እንትን ሲሉ you support them። ከዛን ስትመጡ ግን ስለማላቅሽ ነው ይሉሻል።
ለምን እንደሆነ ታውቂያለሽ ልዕልቲ? ማህበረሰባችን እኔ የተረዳሁት አሁን እዚህ ሚዲያ ላይ ከ198 percent ኡ ታይው እሺ 2% 3% ኡ እንበለው ምንም የሚያውቅ አይመስለኝም። የሰዎችን accent ወይም ደግሞ action ምናምን በማየት የሚሸወድ ይመስለኛል እንጂ ልጁ በአሁኑ ሰዓት ጥሩ ሁኔታ ላይ እንዳለ ያስታውቃል። አልፎ ተርፎ ደግሞ ከ game በተረፈ ደግሞ እየተጫወተ እኮ ነው። Travel ራሱ ዱባይ መጥቶ እኮ ይጫወታል። Game መጫወት ባለበት ሰዓት አይደል live እየገባ ያ enjoy እያደረገ እየተዝናና ቤት ኖሮት አዲስ አበባ ላይ ቤት ኖሮ life በቃ ይኖረው ሁሉም ነገር ይኖረው። በዚህ እኔ ችግር የለብኝም። አዎ፣ ቤቶቹ ላይ ካሜራ አለ። ምን ያክል ደህንነቱን አስቡት። ኢትዮጵያ ውስጥ እኮ በአሁኑ ሰዓት ሽሮ
የደህንነት ፍርሃት አለበት እየተባለ ነው።
ሽሮ ቁርሱን
ታምኚበታለሽ?
ይህማ መርፌ ነው ታዲያ የሚያስፈልገው።
መርዶ መርዶ የሚነግረው ሰው ያስፈልጓል። ድሃ አይደለህም። ድህነት ላይደርስብህ ተሰናብቷል። ቻው ብለኸዋል። ድህነት አይደርስብህም፣ አይዞህ አትፍራ ሊባል ይገባል። እውነት እንዲህ በድህነቴ በተመታ life ስታድጊ ያንን ሽሽት hoarder ትሆኛለሽ፣ ስግብግብ ትሆኛለሽ፣ በእውነት ክብረ ቢስ ትሆኛለሽ።
አይደለም።
የተቀባይነት መንፈስ
አይደለም፣ እንደዛ አለም ልጁ ከድሮም ይኸውልሽ ልንገርሽ፣ ይኸውልሽ ልጁ ከድሮም የሚሰራው ታክሲ ላይ ነው እንደተናገረው ከሆነ interview እንደሰጠው ታክሲ ላይ ደግሞ አዲስ አበባ ላይ ታክሲ ወያላ ሆነሽ ስትሰሪ ደግሞ ጠግበሽ ነው የምትኖሩ። የምትበዩ በጋራ ነው። ገብቶሻል። ስጋ ሮብና አርብን ብቻ ነው የምትጾሚው። እኛ እኮ እንዴ እናውቃለን እኮ እንዴ ነው እኛ እኮ የኖርንበት እኮ ነው። ገብቶሻል። ግን ልጁ ያ
3:15 car appointment አለኝ። ማታ ግን በቃ እንደውም ተኛለሁ ብዬ ነበር። እንቅልፉም ገደል ይግባ። ስለዚህ ጉዳይ እናወራለን። ስለ ተቀባይነት መንፈስ እንወገዋለን። በእውነት ፓስተር ዮናስም ይመጣል። መውረድ አለብን።
አይ ብዙ ሰዎችን እያስገባሽ ግን በዚህ ዙሪያ ግን ሀሳብ መቀበል አለብኝ። Seriously ይሄ ነገር በጣም ሊቀንስ ይገባል። ከልብስ እስከ ፓንት ልመና መውጣት አስፈላጊ አይደለም።
ይህንን ታዝበናል። እኛ ደግሞ እንፈርዳለን። ታውቂያለሽ።
አንናገርም።
እኔ መውረድ አለብኝ። አሁን መግባት አለብኝ። ቻው ቻው። You guys, bye.
يلا bye.